ዕለታዊ የጥቁር ገበያ ሐዋላ ምንዛሬ በንግድ ባንክና እንዲሁም በ black market መረጃዎች እንግዲህ ተመልሻለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለት እንግዲህ ዕለታዊ የጥቁር ገበያ ምንዛሬ ስንት ይመነዘራል የሚሉትን የብዙ ሀገራትን እንመለከታለን። ባላችሁበት የአላህ ሰላም፣ እዝነት፣ ረድኤት፣ ቸርነት አይለያችሁ ለማለት እወዳለሁ። ኢንሻአላህ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ አዳዲስ ቪዲዮ እንዲደርሳችሁ የተለያዩ ወቅታዊ የምንዛሬ መረጃዎችን ማቀርብላችሁ ቻናሌ ነው። እንግዲህ በየዕለቱ እንዲደርሳችሁ የደወል ምልክቷን በመጫን አብራችሁን ቆዩ። ኢንሻአላህ በዚህ ምንዛሬ መረጃ በዛሬው ዕለት የአሜሪካን ዶላር፣ የቻይና ዩሃን፣ የአውስትራሊያን ዶላር እንዲሁም የስዊዝ ፍራንክ፣ የኩዌት ዲናር፣ ዩሮ እንዲሁም ደግሞ የዱባይ ድርሃም፣ የኦማን ሪያል፣ የሳውድ አረቢያ ሪያል፣ የኳታር ሪያል፣ የባህሬን ዲናር፣ የጆርዳን ዲናር፣ የካናዳ ዶላር እንዲሁም ደግሞ የቱርክ ሊሬ እንመለከታለን ማለት ነው። አብራችሁን ቆዩ እንዳልኳችሁ። በዛሬው ዕለት አንድ የአሜሪካን ዶላር ስንት እየተመነዘረው በንግድ ባንክም እንመለከታለን። 100 የአሜሪካን ዶላር በጥቁር ገበያ ማለት ነው 11569 የኢትዮጵያን ብር ሲመነዘር አንድ የአሜሪካን ዶላር 115 ብር ከ69 ሳንቲም ሲመነዘር ውሏል ማለት ነው። በንግድ ባንክ ደግሞ አንድ የአሜሪካን ዶላር 57 ብር ከ79 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የቻይና ዩሃን ነው። 100 የቻይና ዩሃን ደግሞ 11593 የኢትዮጵያን ብር ሲመነዘር አንድ የቻይና ዩሃን 15 ብር ከ93 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። 100 የአውስትራሊያን ዶላር ደግሞ 7790 የኢትዮጵያን ብር ሲመነዘር አንድ የአውስትራሊያን ዶላር 77 ብር ከ90 ሳንቲም ሲመነዘር ውሏል ማለት ነው። ይህ እንግዲህ የምትመለከቱት ከትክክለኛ መረጃ ከ website ኣችን ያገኘነው መረጃ ነው ወደ እናንተ የምናቀርብላችሁ። በመቀጠል የምንመለከተው የስዊዝ ፍራንክ ነው። 100 የስዊዝ ፍራንክ ደግሞ 12941 የኢትዮጵያን ብር ሲመነዘር አንድ የስዊዝ ፍራንክ 129 ብር ከ41 ሳንቲም ሲመነዘር ውሏል ማለት ነው። እስከ 131 ብር ሲመነዘር ነበር በቅርቡ ማለት ነው። ሰሞኑን እንግዲህ በጣም በከፍተኛ ደረጃ እየጨመረ እየቀነሰ ያለው የ black market አወዛጋቢ መረጃ ነው። እንግዲህ በየዕለቱ ይጨምራል፣ በየዕለቱ ይቀንሳል። በመቀጠል በዓለማችን ላይ ከፍተኛ ሀገር የምታስመነዝረዋ የኩዌት ዲናር ነው። 100 የኩዌት ዲናር ደግሞ 37843 የኢትዮጵያን ብር ሲመነዘር አንድ የኩዌት ዲናር 378 ብር ከ43 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል ዩሮ ነው። 100 ዩሮ ደግሞ በጥቁር ገበያ በዛሬው ዕለት 12609 የኢትዮጵያን ብር ሲመነዘር አንድ ዩሮ 126 ብር ከ09 ሳንቲም ሲመነዘር ውሏል ማለት ነው። በንግድ ባንክ ደግሞ አንድ ዩሮ በዛሬው ዕለት 63 ብር ከ9 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የፓውንድ ነው። ፓውንድ ስተርሊንግ 1 ፓውንድ ደግሞ በዛሬው ዕለት 150 ብር ከ07 ሳንቲም ሲመነዘር 100 ፓውንድ 15007 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል የዱባይ ድርሃም እንመለከታለን። 100 የዱባይ ድርሃም ደግሞ 3150 የኢትዮጵያን ብር ሲመነዘር አንድ የዱባይ ድርሃም 31 ብር ከ50 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የሳውዲ አረቢያ ሪያል ነው። 100 የሳውዲ አረቢያ ሪያል ደግሞ 3084 የኢትዮጵያን ብር ሲመነዘር አንድ የሳዑዲ ሪያል 30 ብር ከ84 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው በጣም በከፍተኛ ደረጃ ላይ የምታስመነዘሯ ሁለተኛ ደረጃ ላይ የባህሬን ዲናር ነው። 100 የባህሬን ዲናር ደግሞ 30691 የኢትዮጵያን ብር ሲመነዘር አንድ የባህሬን ዲናር 306 ብር ከ91 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የሶስተኛ ደረጃ ላይ የምታስመነዝረው ሀገር ኦማን ናት። 100 የኦማን ሪያል ደግሞ 30052 የኢትዮጵያን ብር ሲመነዘር አንድ የኦማን ሪያል ደግሞ 352 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው እንግዲህ የኳታር ሪያል ነው። 100 የኳታር ሪያል ደግሞ 3171 የኢትዮጵያን ብር ሲመነዘር አንድ የኳታር ሪያል ደግሞ 31 ብር ከ71 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የካናዳ ዶላር ነው። 100 የካናዳ ዶላር ደግሞ 8459 የኢትዮጵያን ብር ሲመነዘር አንድ የካናዳ ዶላር 84 ብር ከ59 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የቱርክ ሊሬ ነው። 100 የቱርክ ሊሬ ደግሞ 350 የኢትዮጵያን ብር ሲመነዘር አንድ የቱርክ ሊሬ 3 ብር ከ50 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠልና በመጨረሻ የምንመለከተው የጆርዳን ዲናር ነው።
በዛሬው ዕለት አንድ የጆርዳን ዲናር በጥቁር ገበያ 163 ብር ከ18 ሳንቲም ሲመነዘር 100 የጆርዳን ዲናር ደግሞ 16,318 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። የዛሬው መረጃችን ይህን ይመስል ነበረ። ከተለያዩ ድረገጽ እንግዲህ ከትክክለኛ መረጃ ነው። እንግዲህ በየቀኑ አወዛጋቢ የሆነ መረጃ ነው። እንዲሁም በከፍተኛ ይጨምራል፣ በከፍተኛ ይቀንሳል ማለት ነው። ገንዘባችሁን የምትልኩት በከፍተኛ ሲጨምር ነው ማለት ነው። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። እንደዚህ አይነት መረጃዎች እንዲደርሷችሁ እንድትከታተሉ በአክብሮት subscribe እንድታደርጉ ጠየኳችሁ ማለት ነው። السلام عليكم ورحمة الله وبركاته።